ትምህርት ቤቶች እና ተማሪዎች ለማገናኘት ወላጁ ትልቅ ድርሻ አለው፣ መምህራን ትልቅ ድርሻ አለው፣ በየደረጃ ያለው አመራራችን ትልቅ ድርሻ አለው። ስለዚህ Day one class one መስከረም 5 ከመጀመሩ በፊት ተማሪው ተመዝግቦ ለትምህርት ዝግጅት ደብተር፣ እስክሪብቶውን፣ ዩኒፎርሙን አዘጋጅቶ መምጣት አለበት። ስለዚህ ለዚህ ደግሞ የሚመለከተው አካል ርብርብ ማድረግ አለበት። ምክንያቱም ሁሉም ነገር የሚሆነው በትምህርት ነው፣ በተማሪ የሰው ኃይል ነው። ስለዚህ ትምህርት ካልተማረ እንደ ሀገር መወዳደር አንችልም። ተወዳዳሪ የሆነ የሰው ኃይል ልማትም ማፍራት አንችልም። ስለዚህ ይህን ለማድረግ ደግሞ ህፃናት አያውቁም። ይህን የሚያውቅ ወላጅ ነው። ይህን የሚያውቅ ባለድርሻ አካል ነው። ይህን የሚያውቅ በየደረጃ ያለው መዋቅር ነው። ይህን የሚያውቅ የሀገር ሽማግሌዎች ናቸው። እንግዲህ የኛ ወላጆች ምንም ሳያውቁ ነው እኛን ያስተማሩን ማለት ነው። ስለዚህ በዚህ ልክ ሁሉም ያገባኛል የሚል፣ እንደሚታወቀው በባለፈው አንድ ዓመት 2 ዓመት ውስጥ በርካታ ተማሪዎች በክልላችን አልተማሩም። ይህ ምንድነው? በተፈጠረው ግጭት ነው። ስለዚህ ለዚህ ግጭት ደግሞ ህፃናት ምንም የሚያውቁት ነገር የለም። ስለዚህ ከዚህ ግጭት የምንወጣው ደግሞ በመማር ነው። ስለዚህ በመማር ከሆነ ደግሞ ልጆቻችን ትምህርት ቤቶች እንዲሄዱ፣ ለትምህርት ቤቶች ደግሞ ለመማር ማስተማር ምቹ እንዲሆኑ ማንኛውንም የትምህርት መዋቅር ብቻ ሳይሆን ሁሉም አካላት በክልላችን ያለ ማህበረሰብ በሙሉ ያገባኛል የሚል ማንኛውም አካል ርብርብ አድርጎ ተማሪዎች ወደ ትምህርት ቤት እንዲመጡ፣ ትምህርት ቤቶች ደግሞ ለመማር ማስተማር ምቹ እንዲሆኑ ማድረግ የሆነ አካል ሳይሆን ለሁሉም አካል እንደሆነ አድርጎ ከዛሬ ቀን ጀምሮ ተማሪዎች ወደ ትምህርት ቤት እንዲመጡ ርብርብ ማድረግና ማገዝ አለበት ብዬ ነው የማስበው።